ሰላም ለእናንተ ይሁን። የትንሣኤ ወለተ ሚካኤል YouTube ተከታታዮች በሙሉ ሰላማችሁ ይብዛ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል። እንኳን አደረሳችሁ በድጋሚ። የአቡነ ሀብተ ማርያም ስለተቋረጠብኝ እና እህቶቼ ይህንን YouTube ማለት ነው ሁላችሁም subscribe፣ like፣ share በማድረግ ቤተሰብ ሁኑኝ ማለት ነው። ሀሳብ አስተያየትም እቀበላለሁ፣ ስጡኝ ማለት ነው። መልካምነት ለራስ ነውና እባካችሁ subscribe እንዲሁም ደግሞ አይታችሁ like፣ share በማድረግ ቤተሰብ ሁኑኝ ማለት ነው። በዚሁ አጋጣሚ ሀገራችን ኢትዮጵያ እናቴ ሰላም ያምጣልን። መጪው ዘመን በፍቅር እንድንቀበል 10 ቀን ነው፣ 10 ቀን ነው መሰለኝ፣ 10 ቀን ነው የሚባለው ወይስ 11 ቀን ቀረን የሚባለው? እና ይችን 11 ቀን እግዚአብሔር አምላክ በፍቅር በደስታ ዘመኑ አዲሱን ዘመን በሰላም ብንቀበለው፣ ይሄ እውነት መከፋፈል ይሄ ጦርነት ቢቆምልን አምላከ ቅዱሳን ይርዳን። ስለ አቡነ ተክለ ሃይማኖት፣ ስለ አባቶቻችን፣ ስለ ዘርአ ብሩክ ብሎ ስለ አባቶቻችን ስለ አቡነ ሀብተ ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደጋጎቹ አባቶቻችን፣ ስለ እኛ ሳይሆን ስለ መላእክቱ፣ ስለ ቅዱስ ሚካኤል መልአኩ አብሳሪው፣ ስለ ቅዱስ ገብርኤል ብሎ በቃ በተሰጣቸው አምላክ ልዑል እግዚአብሔር ባከበራቸው ጻድቃን ሰማዕታት ብሎ ማለት ነው። ስለ ጻድቃን ስለ ሰማዕታት ብሎ እግዚአብሔር አምላክ ሀገራችን ይማራት ይቅር ይበላት። አምላካችን ልዑል እግዚአብሔር ከመጣብን ነገር ሁሉ ይታረቀን። ባለፈው ጊዜ የሆነ ሰዓት ላይ live ላይ ገብቼ ቤተ ክርስቲያን ደጃፍ ለምን እንደምንሳለም ያውቃሉ ወይስ የምታውቁትን አስረዱ ብያችሁ ብዙዎቻችሁም የመለሳችኋላችሁ፣ ግን አጠቃላይ ከአባቶቻችን ከተማርነው ልመልስላችሁ ማለት ነው። እና ስለምንስ እንሳለማለን ለሚለው ሁላችሁም ከሰማችሁት share like አድርጉ ማለት ነው። እንደ እግዚአብሔር ፍቃድ ወደ ትምህርቱ ማለት ነው። እንግዲህ share አድርጉት፣ subscribe፣ like በማድረግ ቤተሰብ ሁኑኝ ማለት ነው። የእናታችን የወላዲተ አምላክ ምሕረት ቸርነቷ ከልጇ ከወዳጇ ታስታርቀን፣ ሀገራችን ኢትዮጵያ ሰላም ያድርግልን ማለት ነው። አሜን። እንግዲህ በትምህርተ መስቀል ከማተብን በኋላ የቤተ ክርስቲያን ደጃፍ በእምነት ስንሳለም ተመልክተው የሚገርማቸው አይጠፋምና እንዲህም እያሉ ሰዎች አጸዱን፣ ደጃፉን፣ መስኮቱን መሳለማችን እነርሱ እንደሚያስቡት በልማድና ያለ ምልክት አይደለም፣ ያለ ምክንያት አይደለም። ደጃፉ ለምን ስንሳለመው የተለያየ ምክንያት አለው። ለምሳሌ አንደኛ ቤተ መቅደስ እንዲሁም በውስጥም በዙሪያውም ያለውን የነካ ስለሚቀደስበት የቅባ ዘይትም ወስደው በማደሪያው በእርሱ ያለውን ሁሉ ትቀድሳለህ፣ ቀድሰህም ትሆናለህ ሲል ለሙሴ አዞታል። ኦሪት ዘጸአት ምዕራፍ 40 ከቁጥር 9 ላይ ማለት ነው። የእግዚአብሔር ቤተ መቅደስ እና ዙሪያውንም ያሉ ሁሉ እንዲቀድሱ አዟል። ደብተራ ኦሪት ሲከተል የሰለሞንም ቤተ መቅደስ ሲሰራ ዙሪያውን በቅባ ቅዱስ ማለት ነው ተቀድሶታል። የቤተ መቅደሱ ደጃፍ መሳለሚያ መሳምም የሚያስፈልገው ለዚህ ስለሆነ ነው። ሕንፃ ቤተ ክርስቲያን ደጃፏ በቅባ ሜሮን የከበረ የተቀደሰ ስለሆነ የሚሳለመው የሚታበሰው ሁሉ ይቀደሳል ማለት ነው። ሁለተኛ ቤተ መቅደስ የክርስቲያን ማደሪያ ስለሆነ፣ በሌላ በኩል ቅዱስ ጳውሎስ እንደተናገረው ቤተ ክርስቲያን የክርስቶስ አካል ዘርፍ ልብስ መቅደሱ ናት ይላል። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 23 ማለት ነው። አካለ ከራሱ ጸጉር እስከ እግር ጣት ያለውን ሁሉ እንደሚይዝ ቤተ ክርስቲያን የክርስቶስ አካል ናት ሲባል የቤተ ክርስቲያን አካል ሁሉ ያጠቃልላል። ስለዚህ አካሉ የሆነችው ቤተ ክርስቲያን መቅደስ መሳለም፣ መተባበስ የጌታችን ልብሱንም ዘርፉንም በነኳት 12 ዓመት ደም ሲፈሳት ኑራ የተፈወሰችው ሴት የእምነት ጥንካሬ ምልክት ሉቃስ 8 ከቁጥር 43 እስከ 48 ያለውን እናነባለን። በእምነት ለሚሳለም ለሚኖረው ሰው የቤተ ክርስቲያን ደጃፍ በአጸ ቤተ ክርስቲያን ውስጥም ያለው ጠበል ጥሩ ቅጥሩን ውስጡንም ውጩንም ሁሉ ፈውስና መድኃኒት ይሆናል። ሶስተኛ፣ ቤተ መቅደስ የመለኮት ማደሪያ ስለሆነች የቤተ ክርስቲያንን ቤተ መቅደሱ የመለኮት ማደሪያ በሰማይ በክብር የሚኖረው እግዚአብሔር ከቤተ መቅደሱ በረድኤት ያደረባት ቤተ መቅደስ የክብር መገለጫ አድርጓታል። አሁንም ስሜ በዚያ ለዘላለም ይኖር ዘንድ ይህ ቤተ መቅደስ መረገጫ ቀድሻ ለውም አይኖራቸውም፣ ልብም ዘወትር በዚያ ይኖራሉ ይላል። ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 16። ወደ ማደሪያቸው እንገባለን። በመዝሙረ ዳዊት ምዕራፍ 131 ከቁጥር 7 እንዲህ እንዲል ቤተ መቅደስ የእግዚአብሔር ማደሪያ ስለሆነች፣ ቤተ መቅደስ የእግዚአብሔር ማደሪያ ስለሆነች ደጃፉ ቅጥሩን ሁሉ የተቀደሰ በበረከት የተሞላ ነው። ስለዚህ ወደ ቤተ መቅደስ የሚቀርቡ ሰው ይህንንም እያሰበ ይሳለማል። ስለዚህ ሰው ሁሉ ቤተ ክርስቲያን ደጃፍ ደጅ ሰላልሞን ሰላም ለኪ ሰለሞን ሰላም ለኪ ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ቅድስት የምትሆን የሰማያዊ ኢየሩሳሌም አምሳል የሆነችው ቤተ ክርስቲያን ሰላምታ ይገባሻል እያለ ደጃፏን አጥሯን እንሳለማለን። ስለነበረን ቆይታ እናመሰግናለን። የአባቶችን ትምህርት ከአባቶች ስር ቁጭ ብለን እንዲሁም ከመጽሐፍ ቅዱሳችን እያነበብን የተዋሕዶ የቤተ ክርስቲያናችንን ማወቅና ማንበብን ካነበብን ሁሉም ነገር እንደሚገባን ተስፋ አለን ማለት ነው። ከተመቻችሁ share፣ like በማድረግ ቤተሰብ ሁኑኝ ማለት ነው። ሰላማችሁ ይብዛልኝ። ቅድም ከአባታችን ከአቡነ ሀብተ ማርያም ላይ ተቋርጦብኛል፣ ሰላም ሳልን የተዘጋው ማለት ነው። እና ሰላማችሁ ብዝት ይበል። የአባታችን የአቡነ ሀብተ ማርያም ጻዲቁ ወርኃዊ መታሰቢያ በዓላቸው በረከታቸው አይለየን። የቅዱሳን መታሰቢያ ዛሬ በዕለቱ ታስበው ተዘክረው የሚውሉትን የቅዱሳን አማላጅነት አይለየን። አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በምሕረቱ ሀገራችን ኢትዮጵያን ሰላም ያድርግልን። እናቱ እናታችን ወላዲተ አምላክ አትለየንምና ያበሶን አጣርተን እናቱን መተው ስለማንችል የከበረች እናታችን የሁሉ እናት የሆነችው የነ ቅዱስ ኤፍሬም፣ የነ ቅዱስ ያሬድ፣ የነ ቅዱስ አባ ጊዮርጊስ ዘጋስጫ የሆነችው እናታችን ወላዲተ አምላክ ለእኛም ለባሪያዎቿ ለልጆቿ ትለመነን ዘንድ ልመናን የማታስቀርብን እመቤታችን ቅድስት ወላዲተ አምላክ የአምላክ እናት የአማኑኤል የሁሉም ጌታ የሁሉ ፈጣሪ የሆነው ጌታ ኢየሱስ ክርስቶስ እናት የሆነችው ወላዲተ አምላክ ዛሬም ነገም ዘወትር ዛሬም ነገም ከፍ እያለች ስሟ የተመሰገነች የከበረች ትሁን። አሜን። በያላችሁበት የክርስቶስ ሰላም ይብዛላችሁ። Like፣ share በማድረግ እንዳትረሱ።